የባህር ዳር ዩኒቨርሲቲ ሐምሌ 13 ቀን 2011 ዓ.ም በተለያዩ የትምህርት ዘርፎች ያስተማራቸውን ተማሪዎች ያስመርቃል። ለምረቃ ስነ ስርዓቱ የተደረጉ ቅድመ ዝግጅቶችን በተመለከተም ዩኒቨርሲቲው ጋዜጣዊ መግለጫ ሰጥቷል። ሪፖርተራችን ያለለት ወንድዬ መግለጫውን ተከታትሎ ተከታዩን ዘገባ አጠናቅሯል።
በመጀመሪያ የባህር ዳር ዩኒቨርሲቲ የ2011 ዓ.ም በተለያዩ ፕሮግራሞች የምትመረቁ ውድ ተመራቂዎቻችንና የተመራቂ ቤተሰቦች እንዲሁም የዩኒቨርሲቲያችን ክቡር መምህራን፣ ውድ መምህራን እንኳን ለዚህ ለ2011 ዓ.ም የነገው የምረቃ በዓል አደረሳችሁ እላለሁ። ከዚህ በመቀጠል ማነሳው በነገው የምረቃ ስነ ስርዓታችን ላይ የነገው ምረቃ ከዚህ በፊት እንደነበሩት ሁሉ የተለያዩ ዝግጅቶች ተዘጋጅተው ጫፍ ላይ የደረሰ ቢሆንም በአንዳንድ ጉዳዮች ደግሞ ለየት ያለ መልክ ያለው ነው። በመጀመሪያ ነገ በሚኖረው ምረቃ ስነ ስርዓት ላይ ባህር ዳር ዩኒቨርሲቲ በተለያዩ ፕሮግራሞች ያስመረቃቸው ወደ 10,000 በተለያዩ ፕሮግራሞች ያስተማራቸውና ለረዥም ጊዜ ሲያሰለጥናቸው የቆዩ ወደ 10,000 የሚጠጉ ምሩቃን ነገ ይመረቃሉ። ከዚህ በተጨማሪ በነገው ልዩ የምረቃ ፕሮግራማችን ላይ ምናልባት ቀደም ብሎ በተለያዩ ሚዲያዎችም እየተነገረ እንደነበረው ለየት ያለ ግምት የሰጠው ለነገው ምረቃ ምክንያት የሆኑ የሶማሌው ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ኡመር ዋናው የዕለቱ የክብር እንግዳችን ናቸው። ከዚህ በተጨማሪ ደግሞ ለተመራቂዎቻችን በተለይ አሁን ካለው ሁኔታም አንጻር ምሩቃኑ ወደ ተለያዩ ቦታዎች ላይ በተሰማሩ ወቅት ላይ ሊኖረው ስለሚችለው ጉዳይና በየሄዱበት ሁሉ ቦታ ላይ መልካም ነገሮች አድርገው ለሀገራቸው እድገትና ሰላም የራሳቸውን ሁሉ አስተዋጽኦ ሊያደርጉ እንዲችሉ የሚያበረታቱና ማነሳሻ የሚሆኑ ቁልፍ መልእክት በታዋቂው የታሪክ ተመራማሪና የስነ ጽሁፍ ባለቤት ፕሮፌሰር ፍቅሬ ቶሎሳ ጅግሳ የቁልፍ መልእክት ንግግር ይደረጋል። እነዚህ ፕሮግራሞቻችን ይኖራሉ። የነገውን የዩኒቨርሲቲያችንን ምረቃ ተጨማሪ መልክ የሚያስይዘውና የተለየ ቅርጽ የሚሰጠው በየዓመቱ እንደሚታወቀው ባህር ዳር ዩኒቨርሲቲ የምርምር ዩኒቨርሲቲ ለመሆን እየሰራ ባለባቸው እየተንቀሳቀሰ ባለባቸው አቅጣጫዎች ውስጥ በጣም ትኩረት ከሚያደርግባቸው ነገሮች አንዱ ከዓለም አቀፍ ግንኙነቶች ጋር በጋራ የሚሰራቸው ስራዎች እንዳለ ሆኖ ዩኒቨርሲቲው ለማህበረሰብ የተቋቋመ ከማህበረሰብ የወጣ እንደመሆኑ መጠን በማህበረሰብ ውስጥ ለህይወት ለህብረተሰቡ ኑሮ ትርጉም ያለው ለውጥ በማምጣት በኩል አስተዋጽኦ ያላቸው ሳይንቲስቶች፣ ተመራማሪዎች፣ በተለያዩ ሁሉ ማህበራዊ ስራዎች ሁሉ የሚታወቁ ታላላቅ የሀገር ባለውለታዎችን የክብር ዶክትሬት ይሸልማል። ከዚህ በተጨማሪ በየዘመኑ ወይም በየአመቱ እንደሚታወቀው በተለያዩ ፕሮግራሞች በተለያየ የተሻለ አፈጻጸም የነበራቸው ተማሪዎች በልዩ ሽልማት ይደረግላቸዋል። የአመቱ ታላቅ ውጤት ያስመዘገበ ተማሪ፣ እንደዚሁም ከሴቶች ውጤት ያስመዘገቡ፣ እንደዚሁም በምርምር ጽሁፎቻቸው በተለያዩ የፕሮጀክቶች ስራዎችና እንደምታውቁት ደግሞ በቅርቡ ባህር ዳር ዩኒቨርሲቲ በሀገር አቀፍ ለህግ ተማሪዎች የመውጫ ፈተና ላይ ተማሪዎቹን ካስፈተነ በኋላ ምሩቃኑ በጣም የተሻለ ውጤት ያስመዘገቡ ተማሪዎች ያሉት ከዚህ ዩኒቨርሲቲ ነው። ስለዚህ በዚህ ውስጥ በተለይ የመጀመሪያና ሶስተኛ ደረጃ ከፍተኛ ውጤት ያስመዘገቡ ተማሪዎች የኛ ምሩቃን በመሆናቸው እነዚህ ምሩቃንን ጨምሮ የተለያዩ የእውቅናና የሜዳሊያ ሽልማቶች ነገ ይከናወናሉ። ስለዚህ በእነዚህ የተለያዩ ምክንያቶች የነገው ምረቃ በጣም ከፍተኛ ግምት የተሰጠውና እኛም በጉጉት የምንጠብቀው ነው። መልካም ጊዜ ይኖረናል ብዬ አስባለሁ። በድጋሜ ለተመራቂዎቹና ለተመራቂዎቹ ወላጆች እንዲሁም ለእነዚህ ተማሪዎች እዚህ ደረጃ መድረስ ምክንያት የነበሩ መምህራን እና የዩኒቨርሲቲ ማህበረሰብ አካላት እንኳን ደስ ያላችሁ እላለሁ። አመሰግናለሁ።